አምላክ ስለ ብዙ ምሕረቱ ስሙ የተባረከ ይሁን እንድትሉ በእውነት አደፋፍራችኋለሁ። ያልጠፋ ነው ከምሕረቱ የተነሳ ነው። ያልጠፋሁት ከምሕረቱ የተነሳ ነው። ወገኖቼ፣ የእግዚአብሔር አምላክ ዕለት ዕለት አዲስ ስለሆነው ምሕረቱና በጎነቱ ስሙ ለዘላለም የተባረከ ይሁን። እንደምታስታውሱት ባለፈው ሳምንት መንፈሳዊ ሕይወታችንን ወይም የክርስትና ሕይወታችንን እንዴት መኖር ይገባናል፣ እንዴት ልንመላለስ ይገባናል በሚል ርዕሰ ሀሳብ አንዳንድ ሀሳቦችን ተመልክተን ተምረን ነበር። ባለፈው ሳምንት የነበራችሁ ለዕለቱ የተመደበውን የመልእክት ክፍል ገላትያ ምዕራፍ 5 ከቁጥር 25 እስከ 26 መሰረት አድርገን መንፈሳዊ ሕይወታችንን የክርስትና ሕይወታችንን እንዴት እንኑረው ለሚለው ጥያቄ ወይም ለሚለው ሀሳብ እንደ መንፈስ ፈቃድ በመመላለስ መኖር በሚል ሀሳብ ስር ተመልክተናል። መንፈሳዊ ሕይወት በእኛ እንዲኖር በተሰጠን በእግዚአብሔር መንፈስ ፈቃድና ስርዓት የምንኖረው ነው። ስለዚህ እንዴት እንኑር? በውስጣችን በተቀበልነው በተሰጠን መንፈስ ቅዱስ ፈቃድና ስርዓት እሱ በሚመራን ምን እንበል? እንደ መንፈስ ፈቃድ እንመላለስ። እንደ ስጋ ፈቃድ የሚኖሩ ይላል የእግዚአብሔር ቃል፣ የስጋን ነገር ምን ይላሉ? ያስባሉ። እንደ መንፈስ ፈቃድ የሚኖሩ ደግሞ የመንፈስን ነገር ያስባሉ። ስለዚህ በምናስበው ነው የምንኖረው። ምን እያሰብን ነው የሚለው ደግሞ ትልቅ ጥያቄ ነው። እንደ መንፈስ ፈቃድ ስንመላለስ ባለፈው ሳምንት ስንመለከት የማናደርጋቸው ወይንም ደግሞ ልንመላለስበትና ልንገልጠው የማያስፈልግ የማይገባ ሶስት መሰረታዊ የስጋ ስራ ፍሬዎችንም ደግሞ አብረን ተመልክተናል። መንፈሳዊ ሕይወታችንን እንዴት መኖር አለብን? የክርስትና ሕይወታችንን እንዴት እንኑረው? እንደ መንፈስ ፈቃድ እንኑረው። እንደ መንፈስ ፈቃድ ስንመላለስና ስንኖረው ግን እንደ ስጋ ፈቃድ እንደሚመላለሱ የማናደርጋቸውን ሶስት ነገሮች አብረን ተመልክተናል። የመጀመሪያው እንደ መንፈስ ፈቃድ የሚመላለስ ሰው አለን። ባለፈው ሳምንት የነበራችሁ ወገኖች እንደምታስታውሱት በውድድር፣ በፉክክር፣ ሌሎችን በቁጣ በሚያነሳሳ የመጎነታተል ሕይወት ምን እንበል አንመላለስ። ይህ የስጋ ሐሳብ ነው። ይህ የስጋ ፍሬ ነው። ሌሎችን ማስቆጣት፣ ሌሎችን ማበሳጨት፣ መጎንተል፣ በሆነ ባልሆነው እንዲቆጡ ማድረግ፣ በፉክክርና በውድድር የተሞላ ሕይወት መመላለስ፣ ይህ የስጋ ፍሬ የስጋ ስራ ፍሬ እንደሆነ ተመልክተናል። ስለዚህ በመንፈስ የሚመላለስ ሰው ሌሎችን በመጎንተል፣ በማነሳሳት፣ በማስቆጣት ሕይወት አይመላለስም። በምን ይመላለሳል? በመንፈስ የሚመላለስ ሰው በፍቅር ይመላለሳል። በመንፈስ የሚመላለስ ሰው በትህትና ይመላለሳል። ሌሎችን ከኔ ይሻላሉ በሚል ልብ ይመላለሳል። በክርስቶስ ልብ ይመላለሳል። በሁለተኛ ደግሞ የተመለከትነው በመንፈስ የሚመላለስ ሰው፣ እንደ መንፈስ ፈቃድ የሚመላለስ ሰው፣ በመንፈስ የሚመላለስ ሰው ምን ብለን አስምረን ያለፍነው? አይመቀኝም። ቅንዓት፣ ይሄ ክፉ ቅናት፣ ምቀኝነት በውስጡ የለም፣ ሊኖር አይገባም ብለን ተመልክተናል። በሶስተኛና በመጨረሻ የተመለከትነው በመንፈስ የሚመላለስ ሰው ከማንም ከንቱ ውዳሴን ፍለጋ ምንም ነገር አያደርግም። ከንቱ ውዳሴ። ስለዚህ መንፈሳዊ ሕይወታችንን ባለፈው ትምህርታችን ምንነቱን ከተነጋገርን በኋላ አስምረን ያለፍንበት ሀሳብ ምንድን ነው? መንፈሳዊ ሕይወት የእግዚአብሔር ልጅ በማመን የሚገኝ ሰማያዊ ማንነት እስከሆነ ድረስ አዲስ ማንነት እንደሆነ በዝርዝር ከተመለከትን በኋላ መንፈሳዊ ሕይወታችን ደግሞ የማይጨበጥ፣ የማይገለጥ፣ የማይታይ abstract የሆነ ነገር እንዳልሆነም ደግሞ በዝርዝር ተመልክተናል። ስለዚህ ሐዋርያው እንደሚናገር እርስ በርሳችሁ ነው የሚለው። ስለዚህ መንፈሳዊ ሕይወት እርስ በርስ የምንኖረው የሚገለጥ፣ የሚጨበጥ፣ የሚቀመስ፣ የሚሸት፣ የሚታይ ሕይወትም እንደሆነ አብረን ተመልክተናል። ስለዚህ ዛሬም መንፈሳዊ ሕይወታችንን የክርስትና ሕይወታችንን መኖር ያለብን እንዴት ነው የሚለውን ርዕሰ ጉዳይ ደግሞ እንደገና በሁለተኛ ክፍል በሌላ መልክ አብረን ይዘን እንነጋገራለን። ዛሬ የምንመለከተው እግዚአብሔርን በመፍራት ስለመኖር ነው። እግዚአብሔርን በመፍራት መመላለስ በሚል ሀሳብ ስር ነው። መንፈሳዊ ሕይወታችንን እንዴት ልንኖር ይገባናል? እግዚአብሔርን በመፍራት ልንኖር ይገባናል። ወገኖቼ፣ እግዚአብሔርን መፍራት በውስጣችን በሕይወታችን ከሌለ ከእግዚአብሔር ጋር ሰላማዊ የሆነ፣ እውነተኛ የሆነ፣ ቀጥተኛ የሆነ ህብረትና አንድነት ሊኖረን አይችልም። እግዚአብሔርን የመፍራት የሌለበት፣ እግዚአብሔርን መፍራት የማይገኝበት፣ እግዚአብሔርን መፍራት የማይታይበት ህይወት የማስመሰል የግብዝነት ህይወት ስለሆነ አደገኛ ነው። አይመችም። ለእግዚአብሔር አይመችም፣ ለሰው አይመችም። የትም አስገቡት እንዲህ አይነትን ሰው፣ በየትም አገልግሎት አሰማሩት። እግዚአብሔርን መፍራት የሌለበት ሰው በትዳር አይመችም፣ በአገልግሎት አይመችም፣ በየትም ስፍራ አስቀምጡት አይመችም። ከእግዚአብሔር ጋር ጤናማ ህብረት እንዲኖረን proper የሆነ ጤናማ ፈሪሃ እግዚአብሔር፣ healthy fear of God, foundational መሰረታዊ ጉዳይ ነው። ከእግዚአብሔርም ጋር ከቅዱሳንም ጋር ለምንኖረው ህይወት። መጽሐፍ ቅዱሳችን በምሳሌ 1 ላይ ሲናገር ቁጥር 7 አካባቢ ላይ የጥበብ መጀመሪያ ምንድን ነው ይላል? እግዚአብሔርን መፍራት ነው። እንዲሁም ምሳሌ 9:10 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይልና ቅዱሱንም ማወቅ ማስተዋል። አስተዋይ ሰው ማን ነው? ጥበበኛ ሰው ማን ነው? እግዚአብሔርን የሚፈራ ሰው። ወገኖቼ፣ የጥበብ መጀመሪያ የእውቀት ሁሉ ቁንጮ እግዚአብሔርን መፍራት ነው ነው የሚለው መጽሐፍ ቅዱስ። የጥበብ፣ የእውቀት፣ የማስተዋል ስረ መሰረቱ፣ የሁሉ ነገር ምንጭ፣ የሁሉ ነገር ህልውና፣ የፍጥረት ሁሉ ባለቤትና ገዢ፣ የሚታየውን የማይታየውን በጥበቡ የደገፈውን፣ የፍጥረት ስርዓቶችን በልዩ ጥበብ የሚመራውን እግዚአብሔርን አውቆ እግዚአብሔርን መፍራት፣ ይህ ነው መንፈሳዊነት። እግዚአብሔርን መፍራት በሕይወታችን ከሌለ አደገኛ ሰዎች ነን። አደገኛ ሰዎች ነን። ወገኖቼ፣ መንፈሳዊ ሕይወታችን እግዚአብሔርን እንደ ማንነቱ መፍራት ከሌለበት እንዳልኳችሁ ከዚህ የበለጠ አደገኛ ሕይወት የለም። ክርስትና እንደ ፈቃዴ ሳይሆን እንደ ፈቃዱ፣ እንደ ሐሳቤ ሳይሆን እንደ ሐሳቡ እንድኖረው የተሰጠኝ ሕይወት ነው። ብዙ ሰዎች እግዚአብሔር እነርሱ እንደፈቀዱት እንደ ፈቃዳቸው እንዲሆንላቸው እና እንዲያደርግላቸው ይፈልጋሉ። እግዚአብሔር እኛ እንደፈቀድነው ሊያደርግልን ልናስገድደው አንችልም። ለምን ብላችሁ ብትጠይቁ በመሰረቱ እግዚአብሔር በእኛ እጅ ያልተሰራ፣ የእኛ የጆሮ ጌጦቻችን፣ የጣት ቀለበቶቻችን ጠፍጥፈን ያበጀነው አምላካችን አይደለም። እግዚአብሔር አምላካችን በማናችንም እጅ የተሰራ አምላካችን አይደለም። እግዚአብሔር እጆቹ ያበጃጁን እንጂ እጆቻችን ያበጃጁት አምላክ አይደለም። He is sovereign። ስለዚህ እንደ ማንነቱ ሊከበር፣ እንደ ማንነቱ ሊፈራ ይገባዋል። ስለዚህ እግዚአብሔር እኔ እንደፈቀድኩት ሳይሆን እንደ እርሱ ፈቃድ እንድመላለስ ነው ይህንን ሕይወት የተሰጠኝ። እነርሱ እንደፈለጋቸው እንደፈቀዳቸው መመላለስ የሚፈልጉ ሰዎች እግዚአብሔርን በሕይወታቸው በትክክል ማክበር አቅም አይኖራቸውም። እንደፈለግነውና እንደፈቀድነው እንዲያደርግልን የምንፈልገው በእጃችን የሰራነው ጣዖት እንጂ ሁሉን ወደ መኖር ያመጣውን ሕያው እግዚአብሔር አምላክ አይደለም። እግዚአብሔር ከማንም ጋር በኩልዮሽ በማያጋራው ማንነቱ ነው የሚያኖረን። ወገኖቼ፣ እኔ እግዚአብሔር አለ በኢሳይያስ 42 ላይ እግዚአብሔር ሲናገር፣ እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬም ለተቀረጹት ምስሎች ምን አልልም አልሰጥም። እግዚአብሔር ከማንም ጋር በኩልዮሽ በማያጋራው ማንነቱ ነው የሚያኖረን። እንድናከብረውም የሚፈልገው እንድናውቀውም የሚፈልገው በዚህ እውነት ነው። መንፈሳዊ ሕይወታችን የእግዚአብሔርን ይህን ሉዓላዊ ማንነት ያጎላ ያደመቀ መሰረታዊነት አድርጎ የሚንቀሳቀስ ካልሆነ አደገኛ ነገር ላይ ነው ያለነው። መጽሐፍ ቅዱሳችን በመዝሙረ ዳዊት 34 ላይ ሲናገር የእግዚአብሔር ቃል እግዚአብሔር ቸር እንደሆነ ምን በሉ ቅመሱ እዩም ይልና በእርሱ የሚታመን ሰው ምስጉን ነው ካለ በኋላ ቁጥር 9 ላይ የሚፈሩት ማንን የሚፈሩ? እግዚአብሔርን የሚፈሩ፣ እግዚአብሔርን የሚፈሩት አንዳች አያጡም ይልና ቅዱሳኑ ሁሉ ይላል እግዚአብሔርን ምን በሉት? ፍሩት። ሊፈራ የሚገባው አምላክ ነው እግዚአብሔር።
በመዝሙር 128ም ላይ ስንመለከት እግዚአብሔርን የሚፈሩት ሁሉ ይላል በመንገዶቹም የሚሄዱ ምኖች ናቸው? ምስጉኖች ናቸው። እግዚአብሔርን የሚፈሩት በመንገዶቹም የሚሄዱት ምስጉኖች ናቸው፣ የተባረኩ ናቸው። የተባረከ ሰው በገንዘብ ብዛት የሞላ ሀብት ንብረት የተትረፈረፈለት ሳይሆን እግዚአብሔርን መፍራት በሕይወቱ የበዛለት ሰው ነው። እንዲህ አይነት ሰው የተባረከ ሰው ነው። ወገኖቼ፣ የእግዚአብሔር በረከት የሚያገኘን እግዚአብሔርን በመፍራት ስንመላለስ ብቻ ነው። የበረከት መሰረቱ በእግዚአብሔር ዘንድ favor ሞገስ የማግኘት መሰረቱ እግዚአብሔርን መፍራት ነው። እግዚአብሔርን በማይፈራ ሰው ሕይወት ውስጥ የእግዚአብሔር በረከት አይኖርም። ወገኖቼ፣ በዚህ ጉዳይ ላይ እንዳንስት እንድንጠነቀቅ ያስፈልጋል። እግዚአብሔርን በማሳዘን በአመፅ ሕይወት ውስጥ እግዚአብሔርን ባለመፍራት እየተመላለስን ከእግዚአብሔር አንዳች መልካም ነገር መጠበቅ ሞኝነት ነው፣ መሳት ነው። መጽሐፍ ቅዱስ ባነበብነው በመዝሙረ ዳዊት 34 ላይ የሚናገረው እግዚአብሔርን የሚፈሩት እንጂ አንዳች ከእርሱ አያጡም የሚሉት እግዚአብሔርን የሚደፍሩት አይደለም። አንዳች ከእርሱ አያጡም የሚለው እግዚአብሔር ሊፈራ የሚገባው አምላክ ነው። እግዚአብሔርን መፍራት በሕይወታችን አለ ወይ? እግዚአብሔርን መፍራት በሕይወትህ አለ ወይ? እግዚአብሔርን መፍራት በሕይወትህ አለ ወይ? እግዚአብሔርን መፍራት በሕይወትሽ አለ ወይ? ፍሬያማነት እግዚአብሔርን ከመፍራት የሚፈስ ሕይወት ነው። በረከት እግዚአብሔርን ከመፍራት የሚመነጭ ነው። እውነተኛ ሰላም እግዚአብሔርን ከመፍራት ካለ ሕይወት የተያያዘ ነው። ወገኖቼ፣ የነገሮች ሁሉ ቁልፍ ያለው፣ የሀብት ሁሉ ቁልፍ ያለው እግዚአብሔርን በመፍራት ውስጥ ነው። ምሳሌ 10 ላይ እግዚአብሔር ቃል ሲናገር እግዚአብሔርን መፍራት ዘመንን ታረዝማለች ይላል፣ የኃጥአንን ዕድሜ ግን ታጥራለች ብሎ የእግዚአብሔር ቃል ይናገራል። ቁጥር 27 ላይ፣ ምሳሌ 10 ላይ እግዚአብሔርን መፍራት ዘመንን ያረዝማል። እግዚአብሔርን መፍራት ፍሬያማ ያደርጋል። እግዚአብሔርን መፍራት በሕይወታችን አለ። እግዚአብሔርን መፍራት በሕይወታችን አለ። እግዚአብሔርን መፍራት በሌለበት መበተን እንጂ መሰብሰብ የለም፣ መክሰር እንጂ ማትረፍ የለም። ታሪኩን ታውቃላችሁ። በአንደኛ ሳሙኤል ምዕራፍ 12 ላይ ሳሙኤል የእስራኤልን ልጆች ሁሉ ሰብስቦ እንዲህ አላቸው። ሁሉንም ሰበሰበና ከትንሽ እስከ ትልቅ ጠራና በሕይወቱ መጨረሻ በዕድሜው ድምዳሜ ላይ ሆኖ እንዲህ አላቸው። አንደኛ ሳሙኤል ምዕራፍ 12 ላይ እንዲህ ነበር ያለው፣ እግዚአብሔርን ምን ብትሉ፣ ብትፈሩ፣ ብታመልኩትም፣ ቃሉንም ብትሰሙ፣ በእግዚአብሔር ትእዛዝም ላይ ባታምፁ፣ እናንተና በእናንተ ላይ የነገሰውን ንጉሥ አምላካችሁን እግዚአብሔርን ብትከተሉ መልካም ይሆንላችኋል። እግዚአብሔርን በመፍራት ሕይወት ውስጥ በመመላለስ የምናጣው ነገር የለም። ወገኖቼ፣ እግዚአብሔርን በመፍራት ሕይወት ውስጥ ስንመላለስ የሚጎድልብን ነገር የለም። እግዚአብሔርን ብትከተሉ፣ እግዚአብሔርን ብትፈሩ፣ በትእዛዙ ላይ ባታምፁ መልካም ይሆንላችኋል ብሎ ሳሙኤል ተናገራቸው። እግዚአብሔርን መፍራት የእግዚአብሔርን መልካምነት በሕይወታችን ያመጣል። እግዚአብሔርን መናቅ፣ እግዚአብሔርን አለመፍራት፣ እግዚአብሔርን አለመታዘዝ፣ በቃሉ ላይ ማመፅ ግን የእግዚአብሔር እጅ በእኛ ላይ እንድትበረታ እንድትጨክን ያደርጋል። ነገር ግን እግዚአብሔርን መፍራት ምንድን ነው? እግዚአብሔርን መፍራት ብለን ስንል ምን ማለታችን ነው? በዚህ ሐሳብ ስር ጥቂት ነጥቦችን እንመለከታለን። መንፈሳዊ ሕይወታችንን እንዴት እንምራው? በክርስትና ሕይወታችን እንዴት እንመላለስ? እግዚአብሔርን በመፍራት እንመላለስ። ግን እግዚአብሔርን መፍራት ምንድን ነው? እግዚአብሔርን መፍራት ማለት ምን ማለት ነው? እግዚአብሔርን መፍራት ከእግዚአብሔር ጋር እየሰጉ፣ ከእግዚአብሔር ጋር እየተሳቀቁ፣ እየተጨናነቁ፣ እየተሸማቀቁ መኖር ማለት አይደለም። ፍርሃትን ከ negative ትርጉሙ አንጻር ብቻ ካየነው ፍርሃትን ስናስብ ሁልጊዜ የምናስበው መደንገጥን ነው፣ መሸበርን ነው፣ መታወክን ነው። እግዚአብሔር በቁጣው ያጠፋኛል፣ በመዓቱ ይገናኛል፣ እየተከታተለ ይፈርድብኛል በሚል የስጋት የመረበሽ፣ የመጨነቅ፣ የመሳቀቅ ህይወት ውስጥ መመላለስ ማለት ነው። ግን እግዚአብሔርን መፍራት እንዲህ አይደለም። እግዚአብሔርን መፍራት ከእግዚአብሔር ጋር በመጨነቅ፣ በመሳቀቅ፣ በፍርሃት፣ በስጋት መኖር ማለት አይደለም። እንደ ክርስቲያን እግዚአብሔርን መፍራት ማለት በእንዲህ አይነት የመሳቀቅና የመረበሽ ህይወትና መንፈስ ተሞልቶ መመላለስ አይደለም። አሕዛብ አማልክቶቻቸውንም በሚፈሩበት መንፈስ በመፍራትና በመሳቀቅ መኖር ማለት አይደለም። ታዲያ ምን ማለት ነው እግዚአብሔርን መፍራት ማለት? ወገኖቼ፣ እግዚአብሔርን መፍራት ማለት እንደ ማንነቱ አውቆ ማክበር ማለት ነው። እግዚአብሔርን መፍራት ማለት እንደ ጌትነቱ መጠን መታዘዝ ማለት ነው። እግዚአብሔርን መፍራት ማለት እግዚአብሔር አምላክነቱን አውቆ ተረድቶ ተቀብሎ አምኖ ማምለክ ማለት ነው። እግዚአብሔርን መፍራት ማለት በእግዚአብሔር እንደ ማንነቱ የሚገባውን ሙሉ እውቅና በመስጠት ለእርሱ መኖር፣ በእርሱ መኖር፣ እርሱን ማዕከል አድርጎ መመላለስ ማለት ነው። እግዚአብሔርን መፍራት ማለት እግዚአብሔርን መውደድ ነው። እግዚአብሔርን ማድነቅ ነው። እግዚአብሔርን ማላቅ ነው። እግዚአብሔርን ማጉላት ነው። እግዚአብሔርን መስማት ነው። ለእርሱ ፈቃድ፣ ለእርሱ ስሜት፣ ለእርሱ ሐሳብ ራስን መስጠት፣ ራስን ማስገዛት፣ ፈቃድን ማስገዛት ማለት ነው። እግዚአብሔርን መፍራት ማለት ለእግዚአብሔር ታማኝ መሆን፣ እርሱን ብቻ በዋነኛነት መታዘዝ፣ ለፈቃዱ መገዛትና በማንነቱ መደሰት ማለት ነው። በእርግጥ እግዚአብሔርን ለማያምኑ የእግዚአብሔር ፍርሃት ድንጋጤ ነው። እግዚአብሔርን ለሚያምኑ ግን፣ የእርሱ ለሆኑት ለጸጋ ልጆቹ ግን እግዚአብሔርን መፍራት ለማንነቱ የሚገባውን ፍቅርና አክብሮት በመስጠት መኖር ማለት ነው። እግዚአብሔር መፍራት ማለት ይህ ማለት ነው። እግዚአብሔርን መውደድ፣ እግዚአብሔርን በሙሉ ልብ ማድነቅ፣ እግዚአብሔርን በሙሉ ሐሳብ ማላቅ፣ እግዚአብሔርን በሙሉ ማንነት ማጉላት፣ እግዚአብሔርን ማዕከል አድርጎ እግዚአብሔርን በመስማት መመላለስ ማለት ነው። እግዚአብሔርን መፍራት ማለት ነው እንጂ አሕዛብ አማልክቶቻቸውን በሚፈሩበት አይነት ፍርሃትና ድንጋጤ ውስጥ ሆኖ መመላለስ ማለት አይደለም። እንዲህ አይነት መንፈስ እግዚአብሔር ለልጆቹ አልሰጠም ወገኖቼ። ነገር ግን እግዚአብሔርን መፍራት የሌለበት መንፈሳዊነት ማስመሰል እንደሆነ፣ ግብዝነት እንደሆነ ደግሞ ሊገባን ያስፈልጋል። ታዲያ እግዚአብሔርን መፍራት ማለት እንዲህ ከሆነ እግዚአብሔርን መፍራት ከየት ይመጣል? ተፈጥሯችን እርሱን በመፍራት እንድንመላለስ የሚያደርግ ማንነት አይደለም። ታዲያ እግዚአብሔርን በመፍራት ለመመላለስ እንዴት እንችላለን? የመጀመሪያውን ነጥብ ላካፍላችሁ። ትክክለኛ እግዚአብሔርን መፍራት በሕይወታችን የሚኖረው እግዚአብሔርን እንደ ማንነቱ ስናውቀው ብቻ ነው። ልብ ብላችሁ ስሙ። ትክክለኛ እግዚአብሔርን፣ ጤናማ እግዚአብሔርን መፍራት በሕይወታችን የሚኖረው እግዚአብሔርን እንደ ማንነቱ ስናውቀው ብቻ ነው። እግዚአብሔርን እንደ ማንነቱ ነፍሳችን ሳታውቅ እግዚአብሔርን መፍራት በሕይወታችን ሊገኝ አይችልም። ባነበብነው በምሳሌ ምዕራፍ 9 ላይ ቁጥር 10 ላይ እግዚአብሔር ቃል ሲናገር ይህንን ነው የሚለው። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው። The fear of God and the knowledge of the Holy One አብረው የሚሄዱ እውነቶች ናቸው። ሳናውቀው አይደለም የምንፈራው። እግዚአብሔርን መፍራት እግዚአብሔርን እንደ ማንነቱ በሚገባ ከመረዳት የሚፈስ ነው። ታስታውሳላችሁ፣ ሙሴ የእስራኤልን ሕዝብ ሁሉ ሰብስቦ በዘዳግም መጽሐፍ ላይ እንደምንመለከተው የእግዚአብሔርን ሕግ በሕዝቡ ጆሮ ከማወጁ በፊት በመጀመሪያ የእግዚአብሔርን ማንነት በትክክል እንዲያውቅ ነው ለሕዝቡ ያደረገው። እግዚአብሔር ከእናንተ ይህንን ይፈልጋል ከማለቱ በፊት እግዚአብሔር ይሄ ነው ነበር ለሕዝቡ ያላቸው። እንዴት ነው ሙሴ የገለጠላቸው የእግዚአብሔርን ማንነት? እንዲህ ነበር ያላቸው። ሕዝቡ ከግብፅ ያወጣው፣ ከባርነት ያወጣው ሙሴ ነው ብሎ የሚያስበው፣ ይህ ከግብፅ ያወጣን ሙሴ ምን እንዳገኘው አናውቅም ነው ያሉት። ሙሴ ግን እንዲህ ነበር ያላቸው ቀድሞ። ምክንያቱም እግዚአብሔርን አለማወቅ በነፍሳቸው የተከተተ እውነት ስለሆነ እግዚአብሔርን እንደሚገባው የሚገባውን መፈራት ሊሰጡ አልቻሉም በሕይወታቸው። ግን እንዲህ ነበር ያላቸው፣ ከባርነት ምድር ከግብፅ ያወጣሁ አምላክ እግዚአብሔር ኤሎሂም ያህዌ እኔ ነኝ ነበር ያላቸው። ይህንን ማንነቱን ነው ቀድሞ ያወጀላቸው የነበረው። ከባርነት ምድር ከግብፅ ያወጣህ ማን ነው? እኔ ነኝ አምላክ እግዚአብሔር ኤሎሂም ያህዌ። ስለዚህ እግዚአብሔርን ፍሩ፣ በመንገዱ ሂዱ፣ በትእዛዙ ላይ እንዳታምፁ፣ ሕጉን ጠብቁ የሚለውን ወሳኝ ማሳሰቢያ ሙሴ ከመናገሩ በፊት እግዚአብሔር ማን እንደሆነ፣ ያደረገላቸው ምን እንደሆነ፣ ከየት እንዳነሳቸው፣ ለአባቶቻቸው ያደረገው ማንነቱን ሕዝቡ እንዲረዳ ከተናገረ በኋላ ነው እግዚአብሔርን ፍሩ፣ በመንገዱ ሂዱ፣ ትእዛዙን ጠብቁ የሚለውን ሐሳብ የሰጣቸው። ምክንያቱም ወገኖቼ ለእግዚአብሔር አክብሮትና ፍቅር ኖሮን ትእዛዙን በእውነተኛ እሺታ የምንፈጽመው በመጀመሪያ እርሱን እንደ ማንነቱ ማወቅ በነፍሳችን ሲሞላ ብቻ ነው። ተረድታችሁኛል ወገኖች? አግኝታችሁኛል? ለእግዚአብሔር አክብሮትና ፍቅር ኖሮን ትእዛዙን በእውነተኛ እሽታ መፈጸም የምንችለው በመጀመሪያ እርሱን እንደ ማንነቱ ማወቅ በነፍሳችን ሲሞላ ነው። እግዚአብሔርን ሳናውቅ እግዚአብሔርን የሚያስደስት ሕይወት ኖሮን መመላለስ በሕይወታችን ሊኖር አይችልም። ወገኖቼ እግዚአብሔርን መፍራት በሕይወታችሁ ዛሬ አለ? እግዚአብሔርን እንደ ማንነቱ ማወቅ ማለት የዚህ ጉዳይ አይደለም። እግዚአብሔር እንደ ማንነቱ ማወቅ የውስጥ ጉዳይ ነው፣ የልብ ጉዳይ ነው። እግዚአብሔር እንደ ማንነቱ ማወቅ ማለት ቅዱሳት መጽሐፍት እንደሚሉት እግዚአብሔርን ማወቅ ማለት ነው። ራሱንም በቅዱሳት መጽሐፍት እንደገለጠው እግዚአብሔርን ማወቅ ማለት ነው። እግዚአብሔርን እናውቀዋለን። ጌታችን በዮሐንስ 17 ላይ ሲናገር እንዲህ ነበር ያለው፣ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ። ይህቺ ምንድናት? የዘላለም ሕይወት። እግዚአብሔርን ማወቅ የዘላለም ሕይወት። ሐዋርያው ጴጥሮስ በሁለተኛ ጴጥሮስ መልእክቱ ምዕራፍ 1 ላይ እንዲህ ነበር ያለው፣ የመለኮቱ ኃይል በገዛ ክብሩና በጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀትና ጸጋ ሰላም ምን ይበልላችሁ? ይብዛላችሁ። እግዚአብሔርን ማወቅ ይብዛላችሁ። እግዚአብሔርን ማወቅ ይብዛላችሁ። እግዚአብሔርን ማወቅ ይብዛላችሁ። እግዚአብሔርን በመፍራት ለመመላለስ እግዚአብሔርን እንደ ማንነቱ ማወቅ መሰረታዊ ጉዳይ ነው። በትክክል ለማናውቀው ለእኛ እንግዳ ለሆነ እንደ ማንነቱ አውቀን ፈቃዳችንን ልንሰጥ፣ በማስደሰት ልንመላለስ፣ በልባችን አክብሮትና ስፍራ ልንሰጠው አንችልም። እንኳን እግዚአብሔር አምላክ ይቅርና ሰውንም እንኳን እንደዛ ማድረግ አንችልም። የማታውቁትን እንደምታውቁት ሰው አድርጋችሁ እኩል ቦታ በልባችሁ በሕይወታችሁ ልትሰጡ አትችሉም። በትክክል ለማናውቀው ፈቃዳችንን ልንሰጥ፣ በማስደሰት ልንመላለስ፣ በልባችን አክብሮትና ስፍራ ልንሰጥ አንችልም። እግዚአብሔርን ማወቅ እግዚአብሔርን ለመፍራት መሰረታዊ ጉዳይ ነው። ሁለተኛው ነጥብ እግዚአብሔርን በመፍራት መኖር ያለብን ለምንድን ነው ለሚለው ሐሳብ እግዚአብሔር ታላቅ አምላክ ስለሆነ ነው። እግዚአብሔር ታላቅ አምላክ ስለሆነ ነው። አውቃለሁ ይህንን ስል ለብዙዎቻችን ለአዲስ ኪዳን ክርስቲያኖች ደግሞ ይሄ ነገር ከባድ እንደሚሆንብን አውቃለሁ። እግዚአብሔርን መፍራት የሚለው concept የብሉይ ኪዳን ሐሳብ አድርገን ነው የምንረዳው። ወገኖቼ እግዚአብሔር ታላቅ አምላክ ስለሆነ ሊፈራ ይገባዋል። እግዚአብሔር በእውነት እውነት ነው። ምንም እንኳ በልጁ የታረቀን የጸጋ ልጆች ያደረገን ከድቅድቅ ጨለማ አውጥቶ ወደሚደነቅ ብርሃን ያስገባን ሕይወትን የሰጠን ወደሚደነቅ የሕይወት ስርዓት ያስገባንና የመንግስቱ እንደራሴዎች ያደረገን ቢሆንም እግዚአብሔር ግን ልንገልጸው ከምንችለው በላይም ታላቅ ነው። እግዚአብሔር ልንናገርለት ከምንችለው በላይ ክቡር ነው። ወገኖቼ ስለ እግዚአብሔር እንዲህና እንዲያ ለማለት የምንችለው እርሱ ራሱን በገለጠልን መጠነ እውቀት ብቻ ነው። ነገር ግን እግዚአብሔር ከዛ በላይ ነው። ለሕልውናው ምክንያት የማያስፈልግ ሕያው የሆነ እርሱ ብቻ ሁሉን የፈጠረ ግዑዙም ነባቢም ሁሉ ከእርሱ ስር የሚገዛለት ያለ ድካም የሚሰራ ያለ መናወጥ የሚመራ የማይታይ የማይመረመር ረቂቅ ነው። መጀመሪያም መጨረሻ የሌለው ዘላለማዊ ለዘመኑ ጥንት ለመንግስቱ ፍጻሜ የሌለው፣ ለቸርነቱ ወሰን ለርኅራኄው ድንበር የማይበጅለት እጅግ ታላቅ አምላክ ነው። እግዚአብሔር ታላቅ ነው። እግዚአብሔርን በመፍራት መኖር መመላለስ ያለብን እግዚአብሔር ታላቅ ስለሆነ ነው ወገኖቼ። ታላቅነቱ ሊገባን ልባችን ውስጥ ሊገዝፍ ያስፈልጋል ወገኖቼ። እግዚአብሔርን በመፍራት በሕይወታችን መመላለስ ያለብን አምላካችን ምንም እንኳን አባታችን ቢሆንም እርሱ ግን ታላቅ ልዑል ገዢ ስለሆነ የሚገባውን መፈራት በሕይወታችን ሊያገኝ ይገባዋል። እግዚአብሔርን በመፍራት መመላለስ ያለብን እግዚአብሔር ታላቅ አምላክ ስለሆነ ከማንነቱ የተነሳ ነው። እግዚአብሔርን መፍራት በሕይወታችሁ አለ? ሁለተኛ፣ እግዚአብሔርን በመፍራት መመላለስ ያለብን እግዚአብሔርን መፍራት ለእግዚአብሔር ያለንን ፍቅር የምንገልጥበት መንገድ ስለሆነ ነው። እግዚአብሔርን መፍራት ለእግዚአብሔር ያለንን ፍቅርና አክብሮት የምንገልጥበትና የምናሳይበት ነው። ፍቅር ከሌለን አስተውላችሁ እንደሆነ ከሰዎች ጋር እንኳን ያለንን ግንኙነት ለዛ ሰው ፍቅር ከሌለን፣ ለዛ ሰው ስሜት ከሌለን የሚገባውን proper የሆነ ጤናማ አክብሮት እንኳን ለሰው አናሳይም። በንግግራችን፣ በአካሄዳችን፣ በአመለካከታችን፣ በቋንቋችን፣ በብዙ ነገራችን አይደለም። እግዚአብሔርን መፍራት በሕይወታችን ከተሰረቀ፣ እግዚአብሔርን መፍራት በሕይወታችን ከሌለ ለእግዚአብሔር ፍቅር ሊኖረን አይችልም። ፈሪሃ እግዚአብሔር በሕይወቱ የሌለ ሰው ለእግዚአብሔር ፍቅር በሕይወቱ የሌለ ሰው ነው። ወገኖቼ ልብ በሉ። እግዚአብሔርን የሚፈራ ሰው እግዚአብሔር የሚያስደስተውን ያደርጋል እንጂ አሻፈረኝ ብሎ በአመፃ እግዚአብሔርን በማሳዘን አይመላለስም። እግዚአብሔርን የምንወደው ከሆነ፣ እግዚአብሔርን የምናፈቅረው ከሆነ፣ እግዚአብሔር በሕይወታችን አንደኛ ከሆነ፣ ዋናው ከሆነ እግዚአብሔርን መፍራትም በሕይወታችን ይገኛል። ለምን? እግዚአብሔርን የሚፈራ ሰው እግዚአብሔር የሚያስደስተውን ሆን ብሎ ፈልጎ፣ እግዚአብሔር የሚያስደስተውን ፈልጋችሁ ታደርጉ ዘንድ ነው አይደል የሚለው እግዚአብሔር ቃል። ስለዚህ እግዚአብሔርን የሚፈራ ሰው እግዚአብሔር የሚያስደስተውን ሆን ብሎ ያደርጋል እንጂ አሻፈረኝ ብሎ በአመፃ አይመላለስም። እግዚአብሔርን የሚፈራ ሰው እግዚአብሔር የሚጠላውን የሚጠላ፣ እግዚአብሔር የሚወደውን ደግሞ አጥብቆ የሚከታተል ሰው ነው። ወገኖቼ እግዚአብሔርን ስንወድ እንደ ማንነቱ ስናፈቅረው ትእዛዙን መፈጸም እንደ በረከት እንጂ እንደ ሸክም አይሆንብንም፣ ዕዳ አይሆንብንም። እንደ ቃሉ መመላለስ ፈቃዱን መፈጸም ዕዳ አይሆንብንም። እግዚአብሔርን መፍራት ለእግዚአብሔር ያለን ፍቅር የምንገልጥበት አንዱ መንገዳችን ነው። እግዚአብሔርን የሚፈራ ሰው እግዚአብሔርን ከነሙሉ ግርማው እየተመለከተ ልቡ በውስጡ የሚቃጠልበት፣ በሁለመናው እግዚአብሔርን የሚባርክ፣ ራሱን ከግዴለሽና ከድፍረት ኃጢአት የሚጠብቅ ሰው ነው። ለእግዚአብሔር ፍቅር ሲኖረን ነው በመንገዱ የምንሄደው፣ ትእዛዙን በደስታ የምንፈጽመው፣ ልቡን ከሚሰብር እርሱን ከሚያስቆጣ ነገር ሁሉ ከተጠበቀ አካሄድ የምንሄደው። እንደ እግዚአብሔር ልጆች እግዚአብሔርን መፍራት ያለብን እርሱ በእውነት ከማፍቀር እርሱን ከእውነት በመውደድ ከሚወጣ ሕይወት ነው። ለእግዚአብሔር ፍቅር ከሌለን ወገኖቼ ለእርሱ proper የሆነ ፍርሃት ሊኖረን ልናሳየውም አንችልም። እግዚአብሔርን መውደድ እና እግዚአብሔርን መፍራት ሳይነጣጠሉ በሰው ሕይወት ውስጥ የሚሄዱ እውነቶች ናቸው። የሚወደው የሚበልጥበት ሲሆን፣ የምንወደው ዋጋ ያለው ሲሆን respect ይኖረናል፣ መታዘዝ ይኖረናል፣ እሺታ ይበዛልናል፣ መስማት አይከብደንም። ስለዚህ እግዚአብሔርን መፍራት ለእግዚአብሔር ያለንን ልባዊ የሆነ ጥልቅ ፍቅርና አክብሮት የምንገልጥበት መንገድ ነው። እግዚአብሔርን መፍራት በሕይወታችን አለ። እግዚአብሔርን መፍራት በሕይወትህ አለ። እግዚአብሔርን መፍራት በሕይወትሽ አለ። እግዚአብሔርን መፍራት እንደ እግዚአብሔር ሕዝብ በእኛ መካከል አለ ወይ? እግዚአብሔርን መፍራት እግዚአብሔርን ማክበር ነው። እግዚአብሔርን መፍራት እግዚአብሔርን መስማት ነው። እግዚአብሔርን መፍራት እንደ ቃሉ እንደ ፈቃዱ መሄድ ነው። እግዚአብሔርን መፍራት ማለት እግዚአብሔርን መውደድ ነው። የምንወደው የሚበልጥብን ሲሆን፣ የምንወደው ዋጋ ያለው ሲሆን፣ ያን ጊዜ በአክብሮት እንመላለሳለን። ያን ጊዜ በመታዘዝ እንኖራለን። ስለዚህ እግዚአብሔርን መፍራት ለእግዚአብሔር ያለን ልባዊ የሆነ ጥልቅ ፍቅርና አክብሮት የምንገልጥበት መንገድ እንደሆነ ልንረዳ ያስፈልጋል። ሶስተኛ፣ እግዚአብሔርን በመፍራት የሚመላለስ ሰው የእግዚአብሔር ቃል ሲናገር የእግዚአብሔር በረከት ያገኘዋል። በመዝሙር 25 ላይ መጽሐፍ ቅዱሳችን ሲናገር እንዲህ ነው የሚለው፣ እግዚአብሔርን የሚፈራ ሰው ማን ነው? መዝሙር 25፣ እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ያስተምረዋል። ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔርን ለሚፈሩት ኃይላቸው ነው፣ ቃል ኪዳኑንም ያስታውቃቸዋል። ልብ ብላችሁ ስሙ የእግዚአብሔርን ቃል። እግዚአብሔርን የሚፈራ ሰው የሚሆንለትን ሲናገር በመልካም መንገድ ይመራዋል፣ ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔርን ለሚፈሩት ኃይላቸው ነው፣ ቃል ኪዳኑንም ያስታውቃቸዋል። በመዝሙር 34 ላይ ተመሳሳይ የሆነ ሀሳብ ታገኛላችሁ። መዝሙር 34 ቁጥር 8 ላይ እንዲህ ይላል፣ እግዚአብሔር ቸር እንደሆነ ቅመሱ እዩ፣ በእርሱ የሚታመን ሰው ምስጉን ነው ካለ በኋላ ቁጥር 9 ላይ የሚፈሩት አንዳችን አያጡምና ቅዱሳኑ ሁሉ እግዚአብሔርን ፍሩት ብሎ ይላል። ይህንን ሳስብ እግዚአብሔርን መፍራት ሁልጊዜ አእምሮዬ ላይ የሚመጣው ዮሴፍ ነው። ሁላችሁም እንደምታውቁት ከነበረበት በሰላም ከሚኖርበት ቤት ተፈናቅሎ እግዚአብሔርን በመፍራት በባዕድ ምድር ማንም ተመልካች ማንም ዕብራዊ ወቃሽ በሌለበት በእግዚአብሔር ፊት አለ እንዴት ኃጢአትን እሰራለሁ? በእግዚአብሔር ፊት እንዴት ኃጢአትን አደርጋለሁ? በእግዚአብሔር ፊት እንዴት እግዚአብሔርን እበድላለሁ? ማንም እኮ የለም የሚያውቀው። እንዴ አንተ ቤተሰብ እንደዚህ አይደል እግዚአብሔርን እንኳን የሚፈራ የሚያመልክ ብሎ የሚወቅሰው አንድ ዕብራዊ እንኳን ወቃሽ የለበትም እኮ። በማያውቀው ማህበረሰብ ውስጥ እየኖረ እግዚአብሔርን በመፍራት ይመላለስ ነበረ። የኃጢአት ግብዣ እንኳን በቀረበለት ጊዜ እንዲህ ነበር ያለው፣ በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? እውነት ነው። ሰው ባያይ እግዚአብሔር እንደሚያይ በማወቅ የሚመላለስ ሰው ነው እግዚአብሔርን የሚፈራ ሰው። በጓዳው እግዚአብሔር እንደሚያይ፣ ልቡን እግዚአብሔር እንደሚያይ፣ ሐሳቡን እግዚአብሔር እንደሚመለከት በማወቅ የሚመላለስ ሰው ነው እግዚአብሔርን የሚፈራ ሰው። ዮሴፍ ይህን ያለው የኃጢአት ግብዣን እንኳን እምቢ ብሎ እንዴት በኃጢአት እመላለሳለሁ? በእግዚአብሔር ፊት እንዴት እበድላለሁ? እውነት ነው፣ ሰው አያየኝ፣ ቤተሰቦቼ የሉ፣ እኔን የሚያቀኝ የለም፣ ማንም በዙሪያ የለም፣ የፈለኩትን ብሆን ማንም ዞር ብሎ የሚያየኝ የለም፣ ለምን እንዲህ ያደረግክ እንኳን ብሎ የሚጠይቀኝ የለም። ነገር ግን እግዚአብሔር አለ። በእግዚአብሔር ፊት እንዴት ኃጢአት እሰራለሁ አለ። ለዚህም እምቢታው እስከ መጨረሻ ዋጋ ለመክፈል ጨከነ። ወገኖቼ ዮሴፍን ሳስብ አንድ የሚገባኝ እውነት አለ። በባዕድ ምድር እግዚአብሔርን በመፍራት ስለተመላለሰ እግዚአብሔር በምድሩ ላይ ከፍ አደረገው። እውነት ነው፣ እምቢ በማለቱ የከፈለው ዋጋ አለ። ነገር ግን እግዚአብሔርን በመፍራቱ ፍጻሜው ያማረ ሆነ። እግዚአብሔርን የሚፈራ ሰው ፍጻሜው ያማረ ነው። እግዚአብሔርን የሚፈራ ሰው ማን ነው? በመረጠው መንገድ ያስተምረዋል፣ ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔርን ለሚፈሩት እግዚአብሔር ኃይላቸው ነው፣ ያድናቸዋል፣ ቃል ኪዳኑንም ያስታውቃቸዋል። የእግዚአብሔር ቃል ይሄንን ነው። እግዚአብሔርን በመፍራት ስንመላለስ የእግዚአብሔር በረከት በሕይወታችን ይበዛል። ወገኖቼ እግዚአብሔርን መፍራት ኃጢአትን መሸሸግ አይደለም። እግዚአብሔርን መፍራት ኃጢአትን መሸሽም ጭምር ነው። እግዚአብሔርን ባለመፍራት ውስጥ ክብር ሳይሆን ውርደት፣ ጥጋብ ሳይሆን ረሃብ፣ ሙላት ሳይሆን ጉድለት፣ ሞገስ ሳይሆን ክሳት ነው ያለው። እንዳንስት፣ እንዳንታለል እግዚአብሔርን በመፍራት ስንመላለስ የእግዚአብሔር በረከት በእኛ ዙሪያ ይበዛል።
ዳዊት በመዝሙር 112 ላይ እንዲህ ነበር ያለው፣ ሃሌሉያ! እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ምንድን ነው አለ? ምስጉን ነው። ቁጥር 2 ላይ ስትመለከቱ መዝሙር 112 ላይ ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች፣ ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል ብሏል። ምን አይነት ሰው? እግዚአብሔርን የሚፈራ ሰው። የእግዚአብሔር ፍርሃት በሞላው ሰው ሕይወት ውስጥ የእግዚአብሔር በረከት ይሞላል። እግዚአብሔርን በመፍራት ወገኖቼ ስንመላለስ አንከስርም። ዘሩ በምድር ላይ ኃያል ይሆናል፣ ክብር ባለጠግነት በቤቱ ይሞላል ነው የሚለው እግዚአብሔርን የሚፈራ ሰው። ልብ ብላችሁ ተመልከቱት 112 መዝሙር። እግዚአብሔርን በመፍራት የሚያገኘን የእግዚአብሔር በረከት ለእኛ ብቻ አይደለም። እግዚአብሔርን በመፍራት የሚያገኘን የእግዚአብሔር በረከት ትውልድንም የሚሻገር ነው። ለልጅ ልጆቻችን የሚተርፍ ነው። እኛ ጋር ብቻ የሚያበቃ በረከት የለውም እግዚአብሔር። ምክንያቱም እግዚአብሔር በረከቱን እየሰፈረ እየለካ ለማንም አይሰጥም። ሲሰጥ አትርፎ ይሰጣል፣ ሲባርክ አብዝቶ ይባርካል። ስለዚህ ዳዊት እንዲህ አለ፣ እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ምስጉን ነው። ዘሩ በምድር ላይ ኃያል ይሆናል፣ የቅኖች ትውልድ ትባረካለች፣ ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል ብሏል። እግዚአብሔርን በመፍራት እየተመላለስን ይሆን? እግዚአብሔርን በመፍራት ባለመመላለስ የምናተርፈው ክሳትና ጉዳት ለልጅ ልጆቻችን እንደሚሻገር ማወቅ አለብን። እግዚአብሔርን በመፍራት ስንመላለስ ግን የእግዚአብሔር ቃል እንደሚናገረው ዘሩ በምድር ላይ ኃያል ትሆናለች ነው የሚለው የእግዚአብሔር ቃል ትእዛዙን ለሚጠብቅና ለሚፈራው። ስለዚህ በሶስተኛ እግዚአብሔርን በመፍራት የሚመላለስ ሰው የእግዚአብሔር በረከት ለእሱ ብቻ ሳይሆን ለዘርዘሩ ለትውልዱ ያገኘዋል። ወገኖቼ እግዚአብሔርን የሚፈሩና የማይፈሩ ሰዎች ያስታውቃሉ፣ ሊደበቁ አይችሉም። የሚፈሩትም የማይፈሩትም። እግዚአብሔርን የመፍራት ሕይወት እግዚአብሔርንም ያለመፍራትና ያለማፈርም ሕይወት የተገለጠ ሕይወት ነው። እግዚአብሔርን የሚፈራ ሰው ምልክቶች አሉት፣ ያስታውቃል። ከነዚህ ዋና ዋና ምልክቶች ሶስቱን ብቻ ተነጋግረን እንጨርሳለን። እግዚአብሔርን በመፍራት የሚመላለስ ሰው የመጀመሪያው ምልክት እንደ ራሱ ፍቃድ ሳይሆን እንደ እግዚአብሔር ፈቃድ የሚመላለስ ሰው ነው። ፈቃዱን ለማድረግ የተሰጠ ሕይወት ያለው ሰው ነው። እንደ እግዚአብሔርን የሚፈራ ሕይወት እንዳለን ምልክቱ እግዚአብሔርን ፈቃድ ብቻ ለመፈጸም የተሰጠ ማንነት መኖሩ ነው በሕይወታችን። ይህ አለ ወይ በሕይወታችን? እግዚአብሔርን የማይፈራ ሰው ከእግዚአብሔር መንገድ ይልቅ የራሱን መንገድ ነው የሚመርጠው። አቋራጭ ነው የሚፈልገው። አማራጭ ነው የሚያስሰው። ቃሉን አይሰማም፣ በተግባር ላይም አያውልም። ወገኖቼ እንደ ራሱ ፍቃድ ሳይሆን እግዚአብሔርን የሚፈራ ሰው በኑሮ ሁሉ እንደ እግዚአብሔር ፈቃድ ይመላለሳል። ዋናው ምልክቱ እሱ ነው። ይህ እግዚአብሔርን ፈቃድ ፈልጎ የማድረግ ጉዳይ ግን የልብ ጉዳይ ነው፣ የምላስ ጉዳይ አይደለም። የእግዚአብሔር ቃል በምሳሌ 23:17 ላይ ሲናገር ቀኑን ሙሉ ይላል እግዚአብሔርን በመፍራት ኑር ወይም ተመላለስ ብሎ ይላል። በሌላ አገላለጽ ይህ ማለት ምንድን ነው? እግዚአብሔርን መፍራት የሕይወታችን መርህ፣ የመውጣት የመግባታችን መርህ ሊሆን ይገባል ማለት ነው እንጂ እግዚአብሔርን በመፍራት ውስጥ ሆነን በመንቀጥቀጥና በመደንገጥ ውስጥ ሆነን በመሸበር ውስጥ ሆነን በመሳቀቅ ውስጥ ሆነን መኖር ማለት አይደለም። እግዚአብሔርን ሐሳብ የእግዚአብሔርን ፈቃድ በመፈለግና በማድረግ የተወሰነ የጨከነ የሕይወት አካሄድ መርህ ይዞ መመላለስ ማለት ነው። እግዚአብሔርን የሚፈራ ሰው ያስታውቃል። ፈቃዱን በኑሮ ሁሉ ይፈጽማል። ለምን በግብታዊነት እየተነሳ የሚያደርገው የሚናገረው የሚሆነው ነገር የለም። ፈቃዱን ማዕከል ያደረገ ቃሉን ማዕከል ያደረገ የሕይወት መመላለስ በሕይወቱ በግልጽ የሚታይበት ሰው ነው እግዚአብሔርን የሚፈራ ሰው። እግዚአብሔርን መፍራት በውስጡ የሌለ ግን የእግዚአብሔር ፈቃድ አይመቸውም። መንፈሱ እየወቀሰው እየነገረው እያመለከተው እንኳን በአመፃ መንገድ የሚመላለስ ሰው ነው። እግዚአብሔርን መፍራት በሕይወታችን እንዳለ ምልክቱ አንዱ ፈቃዱን ለመፈጸም በደስታ የምናደርግ የምንታዘዝ ሰዎች መሆናችን ነው። እግዚአብሔርን የማይፈራ ሰው ግን ከእግዚአብሔር መንገድ ይልቅ የራሱን መንገድ አቋራጭ አማራጭ ነው የሚፈልገው። ቃሉን አይሰማም፣ ሰምቶም በተግባር ላይ አያውለው።
የመጀመሪያው ምልክት እግዚአብሔርን በመፍራት የሚመላለስ ሰው እግዚአብሔርን ፈቃድ ፈልጎ በማድረግ ሕይወት ውስጥ ምልክት በመሆኑ። ሁለተኛው እግዚአብሔርን በመፍራት የሚመላለስ ሰው የእግዚአብሔርን ትእዛዝ የሕጉን ቃል የሚጠብቅ ሰው ነው። ለእግዚአብሔር ያለን ፍቅር የሚገለጠው የእግዚአብሔርን ቃል በመጠበቃችን ሕይወት ውስጥ ነው። ለዚህ ነው በዮሐንስ ምዕራፍ 14 ላይ ጌታችን ሲናገር ብትወዱኝ አለ ትእዛዜን ቃሌን ጠብቁ። እግዚአብሔርን በመፍራት የሚኖር ሰው፣ ፈሪሃ እግዚአብሔር በውስጡ የሞላ ሰው የእግዚአብሔርን ቃል ይጠብቃል። እንደ እግዚአብሔር ቃል ትእዛዝ ይወጣል። እንደ እግዚአብሔር ቃል ትእዛዝ ይመላለሳል። ቃሉ የማይለውን አያደርግም። ቃሉ የሚያዘውን ደግሞ ላለመፈጸም ችላ አይልም። ፈሪሃ እግዚአብሔር በሕይወታችን ለመገኘቱ ምልክቱ ቃሉን መጠበቃችን፣ እንደ ቃሉ ስርዓት መመላለሳችን ነው። ስለዚህ እግዚአብሔርን በመፍራት የሚመላለስ ሰው ሁለተኛ ምልክቱ የእግዚአብሔርን ትእዛዝና የቃሉን ሕግ መጠበቁ ነው። ሶስተኛው ምልክት ከዋናዎቹ አንዱ በቅድስና መመላለስ ነው። እግዚአብሔርን በመፍራት የሚወጣና የሚገባ ሰው፣ እግዚአብሔርን መፍራት በሕይወቱ ያለ ሰው ቅድስና በሕይወቱ ያለ ሰው ነው። ፈሪሃ እግዚአብሔር በውስጡ የሚገኝበት ሰው አንዱ ምልክት በቅድስና ሕይወት መመላለሱ ነው። እግዚአብሔርን የሚፈራ ሰው ከእግዚአብሔር ጋር ያለው ኅብረትን የሚያቆሽሽበትን የኃጢአትን ማባበል እሺ አይልም። እንደ ዮሴፍ ዋጋ ይከፍል ይሆናል እንጂ ኃጢአትን ይጠየፋል። በጽድቅ ለመኖር ይተጋል። ወገኖቼ፣ አንድ ነገር ልብ እንድንል ያስፈልጋል። ወገኖቼ፣ ቅድስና እግዚአብሔር ባህሪውን ራሱን ለእኛ የገለጠበት፣ ለሕዝቡ የገለጠበት፣ ያስተዋወቀበት ዋነኛ መንገድ ነው። ለዚህ ነው በዘሌዋውያን ምዕራፍ 19 ላይ እግዚአብሔር ለሕዝቡ እንዲህ አለ፣ እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተ ምን ሁኑ? ቅዱሳን ሁኑ። ቅድስና እግዚአብሔር ማንነቱን ራሱን ባህሪውን ለሕዝቡ የገለጠበትና ያስተዋወቀበት ዋነኛ መንገድ ነው። ግን መቀደስ ማለት ምን ማለት ነው? ብዙ ጊዜ ተነጋግረናል በዚህ ሀሳብ ላይ። መቀደስ ማለት ለእግዚአብሔር መለየት ነው፣ ለእግዚአብሔር መወሰን ነው። ነገር ግን መቀደስ ተዛምዷዊ ነው። ምን ማለት ነው? ቅድስና በሕይወቱ የሚገኝበት ሰው እግዚአብሔርን በመምሰል የሕይወት ስርዓት የሚመላለስ ሰው ነው። ቅድስና በሕይወታችን ካለ እግዚአብሔርን በመፍራት ሕይወታችን ውስጥ አለን ማለት ነው። ፈሪሃ እግዚአብሔር የሌለው ሰው ግን ይህ ሕይወት ከውስጡ የማይገኝ ስለሆነ ዓለማዊ ነው። እግዚአብሔርን የመምሰል ባህሪ ሊያሳይ አይችልም። እግዚአብሔርን በመፍራት ሕይወት ስንመላለስ እንደ መንፈስ ፈቃድ እንመላለሳለን። እንደ መንፈስ ፈቃድ ስንመላለስ ደግሞ የሚመሰክርልን መንፈስ በውስጣችን ስላለ እግዚአብሔርን በማስደሰት ሕይወት ውስጥ መመላለስ እንችላለን። ያም ሕይወት የቅድስና ሕይወት ነው። ያለ ቅድስና ደግሞ እግዚአብሔርን ማስደሰት፣ እግዚአብሔርን ማየት፣ እግዚአብሔርን ማምለክ በእውነት አይቻልም። ቅድስና እግዚአብሔርን መፍራት በሕይወታችን መገኘቱ ሌላው ምልክት ነው። ቅድስና እግዚአብሔርን በመፍራት ለመመላለሳችን ምልክት ነው። ወገኖቼ፣ መጽሐፍ ቅዱስ የሚነግረን ይሄንን ነው። እግዚአብሔር ለቅድስና ጠርቶናል እንጂ ለርኩሰት ምን አላለም? አልጠራንም። ጥሪያችንም የተቀደሰ ነው፣ ጠሪያችንም ቅዱስ ነው። እግዚአብሔርን በመፍራት የሚመላለስ ሰው ለእግዚአብሔር እንደተለየ በማመን እና በማወቅ የሕይወቱ አካሄድ ስርዓት በትክክል እግዚአብሔርን የሚያስደስት ይሆናል። እግዚአብሔርን የሚያስደስተው ደግሞ የትኛውም ነገራችን ሳይሆን የቅድስና ሕይወታችን ነው። ምክንያቱም ያለ ቅድስና እግዚአብሔርን ማስደሰት፣ ያለ ቅድስና እግዚአብሔርን ማየት፣ ያለ ቅድስና በእውነት እውነተኛውን አምላክ ማምለክ አይቻልም። እንግዲህ ወገኖቼ፣ ባለፉት ሳምንትና ዛሬ የጀመርነው ሀሳብ መንፈሳዊ ሕይወታችንን እንዴት እንኑረው፣ ከእግዚአብሔር የተቀበልነውን ሕይወት እንዴት እንኑረው በሚል ሀሳብ የጀመርነውን ስናጠቃልል እግዚአብሔርን መፍራት የሕይወታችን ዋናው ምልክቱ ሊሆን ያስፈልጋል። እንዴት እንመላለስ? እግዚአብሔርን በመፍራት እንመላለስ። እንዴት እንኑር? እግዚአብሔርን በመፍራት እንኑር። I know ይሄ አስቸጋሪ ወቅት ነው። ማንም አያየንም። ብንደክም እንኳን፣ ብንስት፣ ብንሳሳት፣ ብናስትም እንኳን የሚያየን ሰው እንኳን የለም። ሰውን እንኳን እንዳንፈራ፣ አገልጋዮችን እንዳንፈራ፣ እንደ ዮሴፍ እግዚአብሔርን እንፍራ። እንዴት ይህንን ኃጢአት በእግዚአብሔር ፊት አደርጋለሁ የሚል ልብ እግዚአብሔር ይስጠን። እግዚአብሔርን መፍራት የሌለበት መንፈሳዊነት የአምልኮ መልክ ያለው ኃይሉን የካደ አስመሳይነት ነው። እግዚአብሔርን መፍራት የሌለበት ሕይወት የእግዚአብሔርን ፈቃድ ለመፈጸም አቅም የሌለው የአመፅ ያለመታዘዝ ሕይወት ነው። እግዚአብሔርን መፍራት የሌለው ሰው ቅድስና የለውም። በፍቅር አይመላለስም፣ እውነትን አያደርግም፣ ርኅራኄና ይቅርታም የለውም። መንፈሳዊ ሕይወታችን ትክክለኛውን ፈሪሃ እግዚአብሔር ሲያጣ፣ እግዚአብሔርን መፍራት ከውስጣችን ከሌለ ሕይወታችን አደጋ ውስጥ ነው ያለው። ወገኖቼ፣ እግዚአብሔርን መፍራት በሕይወታችሁ አለ? እግዚአብሔርን መፍራት እንደ እግዚአብሔር ሕዝብ በሕይወታችን አለ? እግዚአብሔርን መፍራት በሕይወትህ አለ? እግዚአብሔርን መፍራት በሕይወትሽ አለ? እግዚአብሔርን መፍራት የብሉይ ኪዳን ትምህርት ብቻ እንደሆነ የሚያስቡ ሰዎች አሉ። ይህ ስህተት ነው። ትዝ ይላችኋል ሐዋርያት ሥራ ምዕራፍ 10 ላይ ስለ ቆርኔሌዎስ የእግዚአብሔር ቃል ሲናገር ቆርኔሌዎስ እግዚአብሔርን የሚፈራ ተብሎ የተመሰከረለት ሰው ነው። ሐዋርያት እግዚአብሔርን በመፍራት ያገለግሉና ይወጡና ይገቡ ነበር። የዕብራውያን ጸሐፊ በምዕራፍ 4 ላይ እንዲህ ነው የሚለው። ሁልጊዜ ይገርመኛል ይህ ቃል። እንግዲህ ወደ ረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ለእነዚያ ደግሞ እንደተነገረ ለእኛ የምስራቹ ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ ምን አላላቸውም? አልጠቀማቸውም። መንፈሳዊ ሕይወታችን እንዴት እንኖር? በዚህ ዘመን እግዚአብሔርን በመፍራት እንኖር። በእግሮቻችን እንቁምና በእግዚአብሔር